And Defense Minister Yoav Gallant urged an international coalition against Iran.
የኢራን መንግሥት እስራኤልን የመቅጣቱ ዘመቻ በተሳካ ሁኔታ መፈጸሙን አውጇል።
اقدام مسئولانه.
እስራኤላውያን ተጨማሪ ጥቃት ይከፈትብናል በሚል ነፍሳቸውን ለማዳን ምሽግ ውስጥ ለመደበቅ እየተሯሯጡ ነው።
رژیم خبیث
የጆ ባይደን አስተዳደር እስራኤልን አስወጋት የሚል ዘመቻ ከፍተዋል። የኢራንና እስራኤል ፍጥጫ ወዴት ያመራል? መካከለኛው ምስራቅ የዓለም ቀውስ ማዕከል። ኔቫቴም የጦር ሰፈር በመካከለኛው ምስራቅ እስራኤል በጦር አቅም ከፍ ብላ እንድትታይ ያደረገ ወሳኝ ስልታዊ ቀጠና ላይ ይገኛል። ከዚህ የጦር ሰፈር የተነሱ F-35 ተዋጊ ጀቶች የዛሬ 2 ሳምንት በረመዳን ወቅት በሶሪያ ደማስቆ የሚገኘውን የኢራን ቆንስላ ጽሕፈት ቤት በቦምብ አደባዩት። ትልልቅ ሰዎችም ሞቱ። በዓለም አቀፍ ሕግ የአንዲት አገር ኤምባሲም ሆነ ቆንስላ የልዕልናዋ አካል ተደርጎ ስለሚታይና ስለሚከበር ኢራን በዚህ የእስራኤል ጥቃት ግዛቷ እንደተደፈረ ቆጠረችው። ተመጣጣኝ የምትለውን አጸፋ ለመስጠት ዝታም ጉዳዩን ስታብሰለስል ቆይታለች። እነሆ ቅዳሜ ምሽት እሁድ ሊጠባ ሲል የኢራን የበቀል በትር ሳይታሰብ ከተፍ አለ። እስራኤልን የመቅጣት ዘመቻ ባለችው ጥቃት ኢራን ከባድ ሮኬትና ሚሳኤል አዘነበች፣ በድሮን ደበደበች። ይህ ዓለምን ያስደነገጠ ግዙፍ ዱብዳ ነው። ኢራን በዚህ ጥቃት በእስራኤል ላይ ወደ 330 ሚሳኤል መተኮሷ ተገምቷል። የጥቃቱ ዋነኛ ኢላማ ከነበሩ ቦታዎች ደግሞ በኔጌቭ በረሃ የተገነባውና እስራኤል መመኪያ አጥር የምትለው የኔቫቴ ጦር ሰፈር ይገኝበታል። እስራኤል ከዚህ ሁሉ የኢራን የሚሳኤል ውርጅብኝ ተርፋ ይሆን? እስራኤል ለኢራን ጥቃት ምላሽ ትሰጥ ይሆን? እነ አሜሪካ፣ ሩሲያ፣ ቻይና፣ ሳዑዲና ሌሎች የመካከለኛው ምስራቅ ሀገራት አቋም ወዴት ያጋድላል? ዓለም ወደ ሶስተኛው የዓለም ጦርነት እያዘገመች ይሆን? እነዚህና መሰል ጥያቄዎች አፋጣኝ ምላሽ ይፈልጋሉ። ጸሐፊው አብይ ሰይድ እንደሚጠቅሰው በመካከለኛው ምስራቅ ገና ያልበረደው የእስራኤል ጦርና የሐማስ ውጊያ መጨረሻው አልለየም። ይህ ሳያንስ በየመን የሁቲ ወይም አንሳሩላህ ታጣቂዎች ጥቃት የቀይ ባህርን የንግድ መተላለፊያ መስመር ፈተና ጥሎበታል። አሁን ደግሞ ኢራን ከባዱን ጥቃት በእስራኤል ላይ ፈጸመች። ውድ የሳሎን ቤተሰቦች፣ በዚህ ሁሉ ውጥረት የምትናጠው ዓለማችን ወዴት ታመራ ይሆን የሚለውን በዛሬው ተረካችን ልናወጋችሁ ወደናልና አብራችሁን ዝለቁ። አብዱሰመድ መሐመድ አካፍላችኋለሁ። ኢራን በእስራኤል ላይ ያሳረፈችው የቅጣት በትር በብዙ አይነት ቁጥር የሚገለጽ ነው። በጥቂት ሰዓታት ውስጥ 110 ባለስቲክና 36 ክሩዝ ሚሳኤል አስወንጭፋለች። በእስራኤል ሰማይ ላይ 185 ድሮኖችንም አበራለች። ይህ ሁሉ እጅግ ከባድ ሰብአዊና ቁሳዊ ጉዳት ሊያስከትል የሚችል ጥቃት ነበር። ይሁን እንጂ ሁሉም ቅንቡላ እስራኤልን ሳይመታ መክሸፉን የተነገረው። ወታደራዊ ምንጮች እንደጠቆሙት ኢራን ከተኮሰቻቸው ሚሳኤሎች ውስጥ 1 በመቶዎቹ ብቻ ናቸው ኢላማቸውን በትክክል የመቱት። ቀሪዎቹ በእስራኤል የሚሳኤል መከላከያ ከሽፈዋል። ይሁን እንጂ ኢራናውያን በጥቃቱ በጣም የተደሰቱ ይመስላል። የኢራን መንግስት እስራኤልን የመቅጣቱ ዘመቻ በተሳካ ሁኔታ መፈጸሙን አውጇል። የኢራን ዜጎች ቴህራን ጎዳናዎች ላይ ወጥተው ደስታቸውን ሲገልጹ ታይተዋል። ሞት ለእስራኤል በሚል መፈክር የታጀበ የአደባባይ ፌሽታና ጭፈራ በርካታ የአረብ ሀገራትን አጥለቅልቋል። ብዙዎቹ ከሁሉ በላይ የተደሰቱበት ደግሞ የኢራን የሚሳኤል ጥቃት የእስራኤሉን ኔቫቴም የጦር ሰፈር ሙሉ በሙሉ በማውደም ከምድረ ገጽ አጥፍቶታል በሚለው ወሬ ነበር። ወታደራዊ ምንጮች ግን በዚህ የጦር ሰፈር ላይ ያረፉት ሚሳኤሎች ብዛት ከ7 እንደማይበልጥ አመልክቷል። የጦር ሰፈሩ እንደታሰበው አልወደመም። ይልቁንም ጥቂት ሕንፃዎች ናቸው የፈራረሱት። የእስራኤል መንግስት በዚህ የጦር ሰፈርም ሆነ በሌላ አካባቢ በሰው ላይ የከፋ ጉዳት እንዳልገጠመው አስታውቋል። በተሳካ መንገድ የኢራንን የሚሳኤል ዝናብ ማምከኑን አውጇል። ያም ቢሆን ግን እስራኤላውያን ተጨማሪ ጥቃት ይከፈትብናል በሚል ነፍሳቸውን ለማዳን ምሽግ ውስጥ ለመደበቅ እየተሯሯጡ ነው እሁድን የተቀበሉት። መካከለኛው ምስራቅ በቂ ችግር ያለበት ቀጠና ነው። ዓለምን ወደ ጦርነት ይከታል ተብሎ የሚያሰጋ ዘርፈ ብዙ ቀውስ ወርዶበታል። ለ6 ተከታታይ ወራት የዘለቀው የእስራኤል ጦርና የሐማስ ታጣቂዎች ፍልሚያ ጋብ አላለም። ጋዛ ሰርጥ በእሳት እየተለበለበ ይገኛል። የእስራኤል ጦር በሰሜናዊ ጋዛ የከፈተውን ወረራ ወደ ደቡቡም አስፍቶት ነበር። በዛም 18 ብርጌድ ጦር ወይም 90 ሺህ ወታደር ተሰማርቶ ቆይቷል። ሆኖም ፈቅ የሚል ውጤት አላመጣም። ሐማስ በጀግንነት የእስራኤልን ጦር እየመከተ ነው። የእስራኤል ጦር ጋዛ ሰርጥን ዝግ አድርጎና ከቦ በማስጨነቅ ንጹሐንን ከመግደል በዘለለ የፈጠረው ነገር አልታየም። እንደውም ጦሩ ንጹሐን ፍልስጤሞችን በገደለ ቁጥር የፖለቲካ ኪሳራ እየተከናነበ ነው። የእስራኤል መንግስት በከበባም ሆነ ጋዛን በመዝጋት ጦርነቱን መግፋት እንደማያዋጣ እየተረዳ ሲመጣ ሰራዊቱን ቀስ በቀስ ቀንሷል። አሁን በደቡብ ጋዛ የሚገኘው 2 ብርጌድ ጦር ወይም ከ6000 ያልበለጠ ሰራዊት ነው ይባላል። እስራኤል ሰራዊት ቀነሰች ቢባልም ግን ጦርነቱ ባለበት እየረገጠ ነው። በጋዛ ያለው ቀውስ ከዚህ በኋላ ወዴት እንደሚያመራ ማንም አያውቅም። ይህ ውጥረት ሳይበርድ በቀይ ባህር ቀጠና የተስፋፋው የየመን ሁቲዎች ጥቃት ዓለምን አስጨንቆ ይዟል። የሁቲዎች ጥቃት የዓለምን የንግድ እንቅስቃሴ በእጅጉ እያስተጓጎለ ነው። በርካታ ሀገራት ቀይ ባህር ላይ ተዋጊ መርከቦችን ቢያሰማሩም ጥቃቱን ማስቆም አልቻሉም። የሶማሊያ የባህር ዘራፊዎች በቅርብ ሰሞን በቀይ ባህርና ህንድ ውቅያኖስ መጋጠሚያው ባበል መንደብ አካባቢ በተከታታይ ውንብድና እየፈጸሙ ነው። የእስራኤል ሐማስ ግጭት እርሾ የሆነው የየመን ሁቲዎችና የሶማሊያ ዘራፊዎች ጥቃት እጅግ አሳሳቢ ዓለም አቀፍ ቀውስ ነው። ዓለም አቀፍ ጦርነትን ሁሉም እንደማይፈልግ ይገልጻል። ነገር ግን ብዙሃኑ ጦርነት ቀስቃሽ ጥፋት ይፈጽማሉ። የእስራኤልና ኢራን እሰጥ አገባ ደግሞ ያገባኛልም ሆነ አያገባኝም የሚለውን ሁሉ ሳይወድ ይጎትተዋል። እስራኤልና ኢራን ጦርነት ቢገጥሙ መላ ዓለምን ግጭት ውስጥ የሚከት ችግር እንደሚወለድ ይጠረጠራል። የኢራንን ጥቃት ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ከአሜሪካው ፕሬዝደንት ጆ ባይደን ጋር ማውራታቸው ይፋ ሆኗል። ይህም እስራኤል አሜሪካን ከጎኗ አሰልፋ ወደ ጦርነት ለመግባት እየተዘጋጀች ነው የሚል ስጋት ፈጥሯል። የአሜሪካ ባለስልጣናት በእርግጥ በዚህ ጉዳይ እጃቸውን እንደማይከቱ ለእስራኤል መሪዎች ግልጽ አድርገዋል ነው የሚባለው። የሆነው ግን ይለያል። እንኳን አሜሪካን ቀርቶ የብሪታንያ ዘውዳዊ ባህር ኃይልም ተሳትፏል። በእስራኤል ላይ የተወረወረውን ሚሳኤል ማምከኑንና ድሮኖችን ማውረዱን ደረቱን ነፍቶ ነው ያሳወቀው። ዳግም ወደ ነጩ ቤተ መንግሥት ለመግባት ቅስቀሳ እያካሄዱ ያሉት የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ግን የጆ ባይደን አስተዳደር እስራኤልን አስወጋት የሚል ዘመቻ ከፍተዋል። እሳቸው ስልጣን ላይ ቢሆኑ ኖሮ የእስራኤልን ዝንቧን እንኳ እሽ የሚላት ባልኖረ በማለትም የአሜሪካን የወቅቱን አስተዳደር ክፉኛ አብጠልጥለውታል። የፕሬዝደንት ጆ ባይደን አስተዳደር በእንዲህ አይነቱ የሀገር ውስጥ ጫና የተነሳ እስራኤልን ደግፎ በኢራን ላይ ይዘምታል ወይ የሚለው ጥያቄ ነው እያነጋገረ ያለው። ኢራንስ ታዲያ የሙት ልጅ ናት? አሜሪካ እስራኤልን ደግፋ ብትነሳ በተቃራኒው ሩሲያና ቻይና ለኢራን ከመቆም ወደ ኋላ ሊሉ ነው? እስራኤል ለኢራን የምትሰጠው የአጸፋ ጥቃት ከወዲሁ አሳሳቢ በሆነበት ወቅት የመካከለኛው ምስራቅና ሌሎች ልዕለ ኃያላን ሀገራት ገለልተኛ ሆነው ሊቀጥሉ መቻላቸው ያጠያይቃል። የአውሮፓ ሀገራት አቋምና እርምጃም ይጠበቃል። ኢራን 1.6 ሚሊዮን ኪሎ ሜትር ስኩዌር ስትሰፋ 89 ሚሊዮን ሕዝብ ታኖራለች። በኢኮኖሚ ረገድ ጥቅል ዓመታዊ ምርቷ 366 ቢሊዮን ዶላር ነው። ከ145 የዓለም ሀገራት መካከል በጦር ሰራዊት አቅም 14ተኛ ደረጃ ላይ ትቀመጣለች። የመከላከያዋ ዓመታዊ በጀት 10 ቢሊዮን ዶላር ይጠጋል። ሊዋጋ የሚችል ኃይል ከተሰላም በቀላሉ አትታይም። ኢራን 49 ሚሊዮን ዜጋዋ መሳሪያ ለመታጠቅ የደረሰ ነው ይባላል። አሁን ያላት ቋሚ ወታደር ቁጥር 610 ሺህ ነው። ተጠባባቂ ጦሯ 350 ሺህ እንደሆነ ይነገራል። 220 ሺህ አባላት የሰበሰበ ፈጥኖ ደራሽ ኃይልም አላት። አየር ኃይሏ ለወታደራዊ አገልግሎት የሚውሉ የ550 አውሮፕላኖች ባለቤት ነው። የውጊያ አውሮፕላኖቿ ብዛት 186 ነው። ለወሳኝ ተልዕኮ 23 አውሮፕላኖች በየዕለቱ በተጠንቀቅ ታቆማለች። ለወታደራዊ መጓጓዣ 86፣ ለስልጠናና ልምምድ የተመደቡት ከ100 ይበልጣሉ። ለስለላና ለልዩ ዘመቻ 10፣ አየር ላይ ሆነው ለሌሎች ነዳጅ የሚሞሉ ደግሞ 7 አውሮፕላኖች አሏት። ከ129ኙ ሄሊኮፕተሮቿ 13ቱ ለውጊያ መሰማራት ይችላሉ። 2000 ገደማ ታንክና ከ65,000 በላይ ብረት ለበስ ተሽከርካሪዎችን አዘጋጅታለች። ከተሽከርካሪዎቿ 580ዎቹ ቅንቡላ የሚያስወነጭፍ መድፍ ያዝላሉ። የመደበኛ መድፎቿ ቁጥርም ከ2000 በላይ ነው። ከቦታ ወደ ቦታ የሚንቀሳቀስ 775 ሮኬት ማስወንጨፊያም ታጥቃለች። የኢራን ባህር ኃይልም ግዙፍ ነው። በአጠቃላይ ኢራን 100 የጦር መርከቦች አሏት። 19ኙ ባህር ሰርጓጅ ናቸው። ሰባቱ ፈጣን ቀዛፊ፣ ሦስቱ ለባህር ዳርቻ ውጊያ የሚያገለግሉ አነስተኛ መርከብ ተብሎ ይመደባሉ። 21 የቅኝትና አንድ ፈንጂ አጥማጅ መርከብም እንዳላት ይነገራል። ኢራን ሻሃብ 3 የተባለውን የመካከለኛ ርቀት ባለስቲክ ሚሳኤል በከፍተኛ ደረጃ የምትሰራ ሀገር ናት። ገደር 1 የተባለ እስከ 1600 ኪሎ ሜትር የሚወነጨፍ ሚሳኤልም ታጥቃለች። በተዋጊ ድሮን ቴክኖሎጂም ከፍተኛ አቅም ገንብታለች። ኢራን ኒውክሌር ለመታጠቅ ሞክራለች ተብላ በምዕራባውያኑ በማዕቀብ ከባድ ቅጣት ሲዘንብባት ነው የኖረችው። የኒውክሌር ቴክኖሎጂዋ ምን ላይ እንደደረሰና ቦምቡን የመቀመም አቅም ማበጀት አለማበጀቷ ብዙም አይታወቅም። ይሁን እንጂ በሁሉም የወታደራዊ አቅም መመዘኛ ከታየ ኢራን ከየትኛውም ወገን ጋር ጦርነት ብትገጥም ሌላው ቢቀር አጥፍቶ ለመጥፋት ፍጹም ዝግጁ የሆነች ሀገር ናት ማለት ይቻላል። በመካከለኛው ምስራቅም ከፍተኛ የጦር አቅም ከፈጠሩ ሀገራት አንዷ ናት። ሰሞኑን ከእስራኤል ጋር የተፈጠረው ፍጥጫ ተካሮ ነገርየው ወደ ሙሉ ጦርነት ካመራ በዛ ቀጠና የሚደርሰው ጣጣ ይከፋል። በዛ ላይ በትጥቅ፣ በገንዘብና በወታደራዊ ስልጠና የምትደግፋቸው እንደ ሐማስ፣ ሂዝቡላህና ሁቲ ያሉት ቡድኖች በቀጠናው መኖራቸው ነገሩን ፍጹም ያወሳስበዋል። ኢራን ከነ ሳዑዲ አረቢያ ጋር የቆየችበት ውዝግብ በቅርብ ጊዜ በቻይናውያን አስታራቂነት ቢረግብም ጨርሶ የተፈታ አይመስልም። የአረብ አገራቱ ከእስራኤል ቢያስቀድሟትም እንኳ ለኢራን ወዳጅነት ብለው ምዕራባውያኑን ያስቀይማሉ ተብሎ አይገመትም። ኃያል የጦርና የኢኮኖሚ አቅም የገነባችው የአውሮፓና እስያ መሻገሪያዋ ቱርክም ጉዳዩን በንቃት እንደምትከታተል አይታበልም። ለቱርክና ኢራን ከባህር ባሻገር የምትጎራበተው ኃያሏ ሩሲያም አለች። ከኢራን በስተደቡብ ህንድና ፓኪስታንም በጥሞና የሚሆነውን የሚጠብቁ ኃያላን አገራት ናቸው። ሰንሰለቱ ቻይናንም ያጠቃልላል። ዓለም ጠባብ እንጂ ሩቅ አይደለችም። የኢራን ሚሳኤሎች ኢትዮጵያ የምትገኝበትን የምስራቅ አፍሪካ ቀጠና መምታት እንደሚችሉ ውድ የሳሎን ቤተሰቦች ልብ በሉ። ከዚህ ሁሉ በላይ በእስራኤልና ኢራን መካከል ጦርነት ፈንድቶ መካከለኛው ምስራቅ ቢታመስ ጦሱ መላ አፍሪካን ፈጥኖ እንደሚያገኛት መገመት ቀላል ነው። ኢራንና እስራኤል አንዴ ሞቅ ሌላ ጊዜ ቀዝቀዝ በሚል እሰጥ አገባ 40 ዓመታት አሳልፈዋል። ጥንስሱ የኢራን እስላማዊ አብዮት ከፈነዳበት 1979 ጀምሮ አያቶላዎቹ በአሜሪካ፣ በምዕራባውያንና በወዳጆቻቸው ላይ ውግዘት ማሳለፋቸው ነው። የኢራኑ ሻህ እስራኤል እንደ አገር ስትመሰረት ዕውቅና ከሰጧት መሪዎች ቀዳሚ ናቸው። አያቶላዎቹ ስልጣን ሲረከቡ ዕውቅናውን ሽረው እስራኤል እንድትጠፋ ነው ያወጁት። በኢራን ፖለቲካዊ መንበር ላይ የተቀያየሩ ሰዎች ሁሉ ይህንን ጠብቀዋል። ሁሉም በስልጣን ዘመናቸው በእስራኤል ላይ ያላቸውን የመረረ ጥላቻ በተለያየ አጋጣሚ አንጸባርቀዋል። በአገሪቱ ላይ ፍጹማዊ ስልጣን ያላቸው መንፈሳዊ መሪ አያቶላ አሊ ኻሜኒም የእስራኤልን ሕልውና የማይቀበለውን የአብዮቱን አቋም ቀጥለውበታል። እስራኤል በጋዛ የጀመረችውን ወታደራዊ ጥቃት በመቃወምም ከፊት ይጠቀሳሉ። ገና ጦርነቱ እንደተጀመረ ነው የአረብ አገራት ወደ እስራኤል የሚልኩትን ነዳጅ እንዲያቋርጡ ያሳሰቡት። ከሰሞኑ ደግሞ የዓለም ሙስሊም አገራት በጠቅላላ በእስራኤል ላይ ማዕቀብ እንዲጥሉ ጠይቀዋል። ይሁንና አገራቸው ኢራን ሐማስ በእስራኤል ላይ ከከፈተው ድንገተኛ ጥቃት ጀርባ አለች መባሉን አያቶላ አሊ ኻሚኒ ውድቅ ማድረጋቸው ይታወሳል። እስራኤልም የኢራንን እስላማዊ መንግስት በክፉ ዓይን ነው የምትመለከተው። የእስራኤል መሪዎች ኢራን ለመካከለኛው ምስራቅ ሰላም ጠንቅ ናት ይላሉ። እንደ ሂዝቡላህ ያሉ ቡድኖችን እያስታጠቀች ቀጠናው እንዳይረጋጋ በማድረጉ ረገድ ድርሻዋ የጎላ እንደሆነ ይጠቅሳሉ። ኢራን የኒውክሌር መሳሪያ ከታጠቀች አገራቸው ለአደጋ እንደምትጋለጥም ነው የሚያምኑት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን መንግስት በአደባባይ ነው አሸባሪ በማለት የፈረጁት። ኢራን ኒውክሌር ቦምብ እንዳታበለጽግ አሜሪካና ምዕራባውያን ጫና እንዲፈጥሩ ሁሌም ይወተውታሉ። አሜሪካ ላለፉት 30 ዓመታት በኢራን ላይ ያዥጎደጎደችው የኢኮኖሚ ማዕቀብ የእስራኤልን ሕልውናና ደህንነት ከግምት ውስጥ በመክተት ነው። ኢራናውያን ባለስልጣናት አሁን በመካከለኛው ምስራቅ እየተካሄደ ካለው ግጭት ጀርባ እንደሌሉበት ደጋግመው ቢገልጹም ሐማስ በእስራኤል ላይ በፈጸመው የመጀመሪያ ቀን ጥቃት ግን አንጀታቸው ቅቤ እንደጠጣ ሳይሸሽጉ ነው የተናገሩት። መንፈሳዊ መሪው አያቶላ አሊ ኻሚኒ በእስራኤል ላይ እጁን ያነሳውን ሁሉ እንመርቃለን ብለዋል። እስራኤላውያን ደግሞ አጋርነቱ እየተንጸባረቀ ያለው በማጃገን ብቻ እንዳልሆነ ገልጸዋል። የሐማስ ታጣቂዎች የሚዘዋወሩበትን የከርሰ ምድር ዋሻ በኢራን ድጋፍ ነው የቦረቦሩት ሲሉም እስራኤላውያኑ ይከሳሉ። የኢራን ባለስልጣናት ታዲያ ለዚህ ውንጀላ ከባድ ማስጠንቀቂያ ያዘለ ምላሽ ነው የሰነዘሩት። አልጀዚራ እንደዘገበው ኢራናውያን የእስራኤል መሪዎች በእሳት እየተጫወቱ ነው የሚል ማሳሰቢያ አስተላልፈዋል። በጋዛ የሚያካሂዱትን ጥቃት ካላቆሙም ጦርነቱ ወደ ዋና ከተማቸው ቴል አቪቭ እንደሚሻገር አስጠንቅቀዋል። ፎረን ፖሊሲ የተባለው ታዋቂ ዓለም አቀፍ መጽሔት እንደዘገበው የኢራን የደህንነት ሚኒስትር እስማኤል ኻቲብ ሐማስ ያካሄደው የመክፈቻ ጥቃት የመካከለኛውን ምስራቅ የታሪክ አካሄድ የቀየረ ነው ብለዋል። ምክንያቱ ደግሞ የአሜሪካውያን መሰረታዊ እቅድና ስልት የተመታበት መሆኑ ነው። ኢራን በቅርብ ጊዜ ከፓኪስታን ጋር ከባድ ውጥረት ውስጥ ገብታ ነበር። ኢራንና ፓኪስታን በሚጎራበቱበት ድንበር አቅራቢያ በሚንቀሳቀሱ ታጣቂ ቡድኖች ላይ የወሰዱት እርምጃ ወሰን የጣሰ መሆኑ አይረሳም። ይህንኑ ጉዳይ በሳሎን ተረካችን አንስተን የኢራንና የፓኪስታንን ውዝግብ በሰፊው መተንተናችን ይታወሳል። ኢራንና ፓኪስታን ቢዋጉ ሊከተል የሚችለው እልቂት ከባድ ነበር። ከኢራን መዲና ቴህራን ደቡብ ምስራቅ 820 ኪሎ ሜትር በምትርቀዋ ኬርማን ከተማ አራተኛ ሙት ዓመታቸው የተዘከረላቸው ጄኔራል ቃሲም ሱሌማኒ በ2020 በጎረቤት ኢራቅ በመኪና እየተጓዙ እያሉ ነበር በአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ቀጥተኛ ትዕዛዝ በድሮን ጥቃት የተገደሉት። ዝነኛው የኢራን ጄኔራል ቃሲም ሱሌማኒ የተቀበሩት በዚህች ኬርማን ከተማ ነው። የኢራንን አብዮታዊ ዘብ ለዚያውም የቆድስ ብርጌድን የመሩት ጀነራል ቃሲም ኢራን በመላው መካከለኛው ምስራቅ ጠንካራ ወታደራዊ ኃይል እንድትገነባ ያስቻሉ ወሳኝ የጦር መኮንን ነበሩ። የሶሪያው ፕሬዝደንት በሻር አልአሳድ ስልጣናቸውን ጠብቀው ለመቆየት ያስቻላቸውን ጦር ያደራጁላቸው እኚህ ሰው ናቸው። ሶሪያና ኢራቅ እንደ እስላማዊ ከሊፋ ወይም አይሲስ ያሉ አስፈሪ የሽብር ቡድኖችን መክተው በእግራቸው እንዲቆሙ ወሳኝ ድጋፍ አድርገዋል። ሰውየው ለኢራን ታዛዥ የሆኑ የታጠቁ ቡድኖችን በበርካታ ሀገራት በመፍጠርና በማደራጀት ይጠቀሳሉ። በጋዛ የመሸገውን ሐማስ፣ የሊባኖሱን ግዙፍ ኃይል ሂዝቡላህና የመንን የተቆጣጠሩት አንሳሩላህ ሁቲዎችን በማጠናከር ጄኔራሉ ግንባር ቀደም ሚና ተጫውተዋል። በዚህ የተነሳ ነው በምዕራባውያን ሀገራት በተለይም በአሜሪካ ክፉኛ የተጠሉት። በመጨረሻም የአሜሪካ ጦር አሳዶ በድሮን ገደላቸው። እሳቸውን ለማሰብ ኬርማን ከተማ ውስጥ ጢም ብለው አደባባይ የተሰበሰቡ ሰዎችም በተመሳሳይ በጥቃት ታመሱ። ሁለት ቦምብ ነው የተጠመደባቸው። በመጀመሪያው ፍንዳታ በርካቶች ተገደሉ። ብዙ ሰዎች ተሸብረው መውጫና ማምለጫ ባጡበት በዛ ቀውጢ ሰዓት 15 ደቂቃ ቆይቶ ሁለተኛው ቦምብ ፈነዳ። ኢራን በታሪክ ከገጠማት የሽብር ጥቃት ሁሉ ከባድ በተባለው በዚህ ጣምራ የቦምብ ፍንዳታ ከ100 ያላነሱ ሰዎች ተገድለዋል። የቆሰሉትም ከ200 ይበልጣሉ። ጥቃቱ የተጠናና የታሰበበት ይመስላል። የ15 ደቂቃ ልዩነት ለክቶ ሁለት ቦምብ ማፈንዳት ውጤታማ ጉዳት እንደሚያደርስ በቅጡ ተቀምሯል። የኢራን መንግስት ባለስልጣናት በዚህ ጥቃት ክፉኛ ነው የተበሳጩት። ኢራን ውስጥ በተለይ ከቅርብ ጊዜ ወዲህ የሽብር ጥቃት የሚፈጽሙ ታጣቂ ቡድኖች ፓኪስታን ድንበር ላይ እንደሸመቁ ቆይቷል።
አይሲስ የተባለውን ቡድን ቢሆን ኢራንን ማጥቃቱ የተለመደ ነው። ለጥቃቱ ፈጥኖ ኃላፊነት የወሰደ ወገን ባይኖርም አደጋውን የጣሉት በፓኪስታን ድንበር አካባቢ የሚንቀሳቀሱ ሸማቂዎች አለዚያም አይሲስ እንደሆኑ ነው በአመዛኙ የተገመተው። ይሁን እንጂ ኢራን ከነ አሜሪካና እስራኤል ጋር የገጠመችውን ውጥረት የሚጠቅሱ አንዳንድ ወገኖች ጥቃቱን በእነሱ ላይ ደፍድፈውታል። የኬርማን ከተማ ምክትል ከንቲባ በውጭ አካላት ወይም መንግስታት ነው የተፈጸመው ብለው ጥርጣሬውን አጠናክረውታል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር ግን ለጋዜጠኞች በሰጡት መግለጫ የቦምብ ጥቃቱን ማንም ይፈጽመው ማን እኛ ከደሙ ንጹህ ነን ሲሉ ተናገሩ። እስራኤልም ብትሆን ይህን ስለማድረጓ ምንም መረጃ እንደሌላቸው ነው ያሳወቁት። ይልቁንም እንደ አይሲስ አይነት አሸባሪ ቡድኖች ከሚፈጽሙት የሽብር ጥቃት ጋር ይመሳሰላል በማለት ጉዳዩን ደምድመውታል። በኢራን ላይ የተፈጸመው ከባድ የሽብር ጥቃት በጋዛ ጦርነት ለሐማስ ጥብቅና በመቆሟ እስራኤልና ምዕራባውያን የሰጡት ምላሽ እንደሆነ የጠረጠሩ አያሌ ናቸው። ኢራን ሊባኖስ ውስጥ የመሰረተችውና በቀጥታ የምትደግፈው ሂዝቡላህ በጋዛ ጦርነት ሳቢያ የእስራኤልን ግዛት በሚሳኤል መምታት ከጀመረ ከራርሟል። ኢራን የምትረዳቸው የየመን ሁቲዎች እስራኤል በጋዛ የምታካሄደውን ጦርነት ለመበቀል የቀይ ባህርን የንግድ መርከቦች መተላለፊያ የባብ ኤልመንደብን ወሽመጥ ለመዝጋት እየሞከሩ ነው። እስራኤል ሊባኖስ ውስጥ የመሸገውን ሂዝቡላህ ይዞታ እየደበደበች ትገኛለች። የሁቲ አማጽያን የደቀኑትን አደጋ ለመከላከል ደግሞ አሜሪካና በርካታ የአውሮፓ ሀገራት በመተባበር የየመንን ሁቲ ይዞታዎች ማደባየት ይዘዋል። ይህ ሁሉ የጋዛ ጦርነትን ተንተርሶ የተከሰተ ተያያዥ ቀውስ በዚህ ብቻ የሚቆምም አልሆነም። ከየት መጣ ሳይባል ኢራን ውስጥ ቦምብ ፈነዳ። እሱን ተከትሎም ደግሞ ቀላል የማይባል ችግር ነው ባሕረ ሰላጤውን ማመስ የጀመረው። ለኢራን መንግስት የማጽናኛ መልእክት ቀድመው ከሰደዱት ሀገራት አንዷ ፓኪስታን ናት። በጥቃቱ ማግስት ከተሰጠው የሐዘን መግለጫ ባለፈ ከቀናት በኋላ የኢራን የውጭ ጉዳይ ሚኒስትር ዳቮስ ላይ ላገኟቸው የፓኪስታን ባላደራ ጠቅላይ ሚኒስትር ምስጋና አቅርበዋል። ሁለቱ ባለስልጣናት ሽብር የጋራ ጠላታችን ነው የሚል ሐሳብ ባነሱበት በዛን ዕለት የኢራን ከፍተኛ የልዑካን ቡድን ወደ ፓኪስታን አቅንቶም ነበር። የሁለቱ ሀገራት የባህር ኃይል አባላትም ሆርሙዝ ሰርጥ ውስጥ በጋራ ወታደራዊ ልምምድ ሲያካሂዱ ነው የዋሉት። ሆኖም መሃል የገባው ሰይጣን ሳይታወቅ የኢራን ጦር የፓኪስታንን ድንበር ጥሶ ጥቃት ለማካሄድ በሚስጥር እየተዘጋጀ ነበር። የኢራን መንግስት በግዛቱ የተፈጸመበትን የቦምብ ጥቃት ለመበቀል አሸባሪዎች ተጠልለውበታል ያለው የፓኪስታን ይዞታ እንዲደበደብ አዘዘ። የኢራን መንግስት ፓኪስታን ውስጥ የመሸገው ጀሽ አልአድል ወይም የፍትህ ጦር የተባለውን ታጣቂ ቡድን ለጥቃቱ ተጠያቂ ያደርጋል።